ሰላም ጤና ይስጥልኝ፣ ካሳሁን ነኝ። በአንድ በሶስት ርዕሶች ላይ ሄድበታለሁ። አንደኛ፣ ዶናልድ ጄ ትራምፕ በዋይት ሀውስ የላይቤሪያን ፕሬዚዳንት ተቀብለው አነጋግረው ነበር እና በዛ ንግግራቸው ላይ የላይቤሪያውን ፕሬዚዳንት የእንግሊዝኛ ችሎታ አበክረው ሲያደንቁ ነበር። በእርግጥ ዶናልድ ጄ ትራምፕ ስለ ላይቤሪያ የሚያውቁት ነገር አለ? እሱንም እንመለከተዋለን። የሳህል ሀገሮች የጋራ ገንዘብ አትመዋል። ይሄ የጋራ ገንዘብ በፈረንሳይ መንግስት ዘንድ እንዴት ይታያል? ምን ተጽዕኖ አለው? እሱንም የምናየው ነው። ከዛ በተረፈ እንግዲህ በጉዌንዚ ቻይና እና በአሜሪካ ቴክሳስ የጎርፍ አደጋ ደርሶ ነበር። በእነዚህ በሁለት ሀገሮች ላይ እነዚህ ሁለት ሀገሮች የጎርፍ አደጋውን እንዴት ታደጉት? ይህን የጎርፍ አደጋ ሲታደጉ መንግስታቸው ምን እንደሚመስል የሚያሳይ ስዕላዊ መግለጫ ሰጣችኋለሁ። እንግዲህ በተረፈ ዶናልድ ጄ ትራምፕ የላይቤሪያን ፕሬዚዳንት በቢሯቸው አግኝቶ አነጋግሯቸዋል እና በዛ ንግግራቸው ላይ በጣም አበክረው የላይቤሪያን ፕሬዚዳንት የእንግሊዝኛ ችሎታ ሲያደንቁ ተሰምተው ነበር። አንድ መንግስት፣ የአንድ ሀገር ፕሬዚዳንት ከሌላ ሀገር ፕሬዚዳንት ጋር ሲገናኝ highlight የሚደረገው ነገር አለ። ስለዛ ሀገር ታሪክ፣ የሁለቱ ሀገር ግንኙነት፣ የዲፕሎማሲው ነገር፣ ኢኮኖሚው፣ ፖለቲካውን ያችን አጥንቶ ነው የሚገባው አንድ ፕሬዚዳንት ቢያንስ። ዶናልድ ጄ ትራምፕ ግን ላይቤሪያ እንግሊዘኛ ተናጋሪ መሆኗን አያውቅም። I mean ላይቤሪያ በአፍሪካ ውስጥ ቅኝ ግዛት ካልተያዙት ሀገሮች አንዷ ነች። ግን ላይቤሪያ በአሜሪካ ሞግዚትነት ስር የነበረች ሀገር ነች። እንግዲህ ላይቤሪያኖች mother tongue ኣቸው እንግሊዘኛ ነው። ትዝ ይለኛል እኔ ተማሪ ሆነን ሰባተኛ ክፍል እንደ ማንኛውም ተማሪ እንግሊዘኛ ቋንቋን suffer ካደረጉት አንዱ እኔ ነኝ። እና በአሜሪካ ኤምባሲ አካባቢ ስንሄድ የሆነች ሕፃን ልጅ ከወላጆቿ ጋር፣ አሜሪካዊት ነች፣ እንግሊዘኛ ትናገራለች። በጣም ገርሞን የሰባተኛ ክፍል ተማሪ ነበርን። እንዴ አያት ከጓደኞች ይቺ ሕፃን ልጅ እንግሊዘኛ ትናገራለች እና በጣም የሚያስደንቅ እንግሊዘኛ ነው። እኛም understand አናድርገውም፣ ግን ያው እንግሊዘኛ እየተናገረች እንደሆነ እናውቃለን። After all ሰባተኛ ክፍል ነን፣ እንግሊዘኛ ቋንቋን suffer ብናደርግም ማለት ነው። እና ጓደኛዬም አዎ እንዴ ኧረ እህቷም ትናገራለች። ህፃናቶች ናቸው እነዚህ ሰዎች እንግዲህ አሜሪካውያኖች ናቸው። ታዲያ ምን ይናገሩ? የአፍ መፍቻቸው ቋንቋ አሜሪካዊ ነው። እንግዲህ ሰባተኛ ክፍል ሆነን እኛ እንዲህ ግራ ተጋብተን ነበር። ዶናልድ ትራምፕ የአሜሪካንን ሕዝብ እየመራ፣ አሜሪካንን የምታገራ ትልቅ ሀገር እየመራ እንግሊዘኛ ተናጋሪ ሀገር ፕሬዚዳንት መጥቶ እንግሊዘኛውን ያደንቀዋል። እኔ በሰባተኛ ክፍል የነበረኝን mentality ይዞ ነው አሜሪካንን እየመራ ያለው። አጃይብ እኮ ነው። እና እነዚህ ሀገሮች ናቸው እንግዲህ ዓለምን የሚያምሱት። አሜሪካ ውስጥ ፕሬዚዳንት ለመሆን ገንዘብ ይዘህ መዞር ነው፣ ችሎታ አያስፈልግህም። Mediocre mind ልትሆን ትችላለህ። It doesn't matter so far you have too much money። ገንዘብ እየበተንክ ነው ምርጫ የምታካሂደው። ግን consequence ኡ ለዓለምም እየተረፈ ነው ማለት ነው። በእርግጥ በዚህ ጉዳይ ላይ የላይቤሪያው ፕሬዚዳንትም disappoint አድርጓል እና discriminate እንደተደረገ፣ humiliate ሊያደርገው እንደፈለገ ሲናገር በሌላ ሚዲያ ላይ ሰምቼዋለሁ ከአሜሪካ ከወጣ በኋላ። እንግዲህ በተረፈ የሳህል ሀገሮች የራሳቸውን የመገበያያ ገንዘብ አውጀዋል። የፍራንስ ገንዘብ CFA የሚባለው ከዚህ በኋላ ለሳህል ሀገሮች ምንም ጥቅም የለውም። ከዚህ በፊት የሚገበያዩት በፍራንስ ገንዘብ ነው CFA የሚባለው። ይህንን በሊዝ ከፈረንሳይ መንግስት ይገዙና በሀገራቸው ይገበያያሉ። At same time የፈረንሳይ መንግስት የገበያውን transaction control ያደርገዋል፣ monitor ያደርገዋል ማለት ነው።
ምን እየተካሄደ እንደሆነ እንትን ውስጥ አይገባም፣ ችግር ውስጥ አይገባም እና full control አለው። የአንድን ሀገር ኢኮኖሚ መቆጣጠር ከቻልክ ፖለቲካው ቀላል ነው። ይሄን ነበረ እንግዲህ ፈረንሳይ መንግስት ያካሄደ የነበረው። ይሄ ያን አይነት አካሄድ ግን ከዚህ በኋላ አብቅቶለታል። በኢብራሂም ትራኦሬ በሶስቱ ሀገር በሳህል ፕሬዚዳንት በእነዚህ በምዕራብ አፍሪካ ሀገሮች በኢብራሂም ትራኦሬ፣ በአሲሚ ጎይታ እና በአብዱራህማን ቼኒ የሚመሩት እነዚህ ሀገሮች ከዚህ በኋላ የራሳቸውን ገንዘብ already አትመው ወደ ገበያ ውስጥ ገብተዋል። ይሄ የፈረንሳይ መንግስት በጣም አስደንግጦታል እና ሁሉም ነገር ከእጁ እየወጣ ነው ማለት ነው። ከዚህ በኋላ የሳህል ሀገሮች በፈረንሳይ ቁጥጥር ውጪ ሙሉ ለሙሉ ሆነዋል። ከፈረንሳይ መንግስት ጋር የማያገናኛቸው ነገር የለም። የፈረንሳይ ጦር base ን completely ጠርገው ከሀገራቸው አስወጥተዋል። አሁን ያላቸውን የኢኮኖሚ ግንኙነትም በዚህ በ currency ው በኩል የሚካሄደውን completely አቁሞታል ማለት ነው። ፈረንሳይ ያላት በእነዚህ ሀገሮች ውስጥ ኤምባሲ ብቻ ነው እንጂ attachment ቷ ፍጹም ከዛ እየተወገደ ነው። ይህ እንግዲህ ከብሪክስ የጋራ ውሳኔ ጋር የሚገናኝ ነው። ብሪክስም እንደዚሁ የጋራ ገንዘብ አትሟል፣ unit የሚባል ገና ወደ ስራ ባይገባም፣ እንደነዚህ እንደ ሳህል ሀገሮች ወደ ስራ ባያገባው unit የሚባል የጋራ ገንዘብ ለማተም ተስማምተዋል። እንግዲህ በቅርቡ ገንዘቡ ወደ ስራ ይገባል ማለት ነው። ይሄ ዶናልድ ትራምፕን እንዳስቆጣውና እንዳስጨነቀው ሁሉ የፈረንሳይ መንግስትም የሳህል ሀገሮች አካሄድ እጅግ በጣም frustration ፈጥሮበታል። ምን አይነት action ይወስዳል የምናየው ነው። እንግዲህ አሁን በቅርቡ ቴክሳስና በጉዌንዝ ቻይና የጎርፍ አደጋ ደርሷል። የቻይና መንግስትና የአሜሪካ መንግስት ሁኔታውን እንዴት ታደጉት? በቻይና ታሪክ ውስጥ ከፍተኛ የጎርፍ አደጋ record ያስያዘ ነገር ነው። ይሄ የጎርፍ አደጋ ኃይለኛ አደጋ ነበር። ግን በዚህ አደጋ ላይ መንግስት በጣም አፋጣኝ ውሳኔ ነው የወሰነው። ስለዛም ስድስት ሰው ብቻ ነው የሞተው። ይህን አፋጣኝ ውሳኔ ሲወስን ወደ 91,000 ህዝብ ነበር ከዛ አደጋ evacuate የተደረገው። 91,000 ህዝብ ቀላል እንዳይመስላችሁ። ለዚህም የቻይና መንግስት 1,000 ወታደር mobilized አድርጓል። የአካባቢ ሚሊሻ ተረባርበዋል። የሕክምና ባለሙያዎች እንደዚሁ ተረባርበዋል እና በዚህ እንትን ላይ በዚህ ዘመቻ ላይ የተከናወኑ ነገሮች ለምሳሌ ለህዝብ የሚያስፈልገው የነፍስ ወከፍ እንደ ምግብ፣ መጠለያ እና ልብስ የመሰሉት በፍጥነት ነበር የቀረቡት። እነዚህ mobilized የሆኑ kitchen፣ shelter ወዲያው ነበረ በአካባቢው ደርሰው ይህን ነገር በፍጥነት እንዲታደጉት የተደረገው። ስለዛም ነው ስድስት ሰው ብቻ የሞተው እና የቻይና መንግስት አንድ ሆኖ ነው ጉዳዩን አፋጣኝ እርምጃ እንዲወስድ ያስደረገው። ቴክሳስ ውስጥስ ልክ ተመሳሳይ የጎርፍ አደጋ ተከስቷል። ከፍተኛ ዝናብ ጣለ። ከዛ የጎርፍ አደጋ ተከሰተ። በዚህ የጎርፍ አደጋ ላይ ከ100 በላይ ሰው ሞቷል። እንግዲህ በጉዌንዙ ላይ ስድስት ሰው ብቻ ነው የሞተው። እንዳልኩት ቅድም የጎርፍ አደጋው record ነው፣ አዲስ record ነው ያስያዘው። ይሄኛው ከፍተኛ የጎርፍ አደጋ ቢሆንም ግን አዲስ record አይደለም፣ የተለመደ ነው። ግን ከ100 በላይ ሰው ሞቷል። በዚህ አደጋ ላይ ፈጥነው ስላልደረሱ ይሄ አደጋ ተከስቷል ማለት ነው። ከ100 በላይ ሰው ሞቷል። Even ትክክለኛ ቁጥሩ mention አልተደረገም። ከ100 በላይ ነው የተባለው።
በመጨረሻ ግን ዘግይቶም ቢሆን 2200 personnel የአደጋ ጊዜ ተጠሪዎች በጉዳዩ ደርሰው ዘመቻ ጀመሩ። ይህንም በማድረግ እንግዲህ የቴክሳስ አገረ ገዢ መግለጫ ሲሰጥ አዳምጬዋለሁ እና በዛ መግለጫው ላይ የደረሰው አደጋ ያልጠበቅነው ነው፣ overwhelmed ሆነናል ምናምን ነው ያለው። Excuse ነው በቃ። እና የዋይት ሀውስ ደግሞ ምን እንዳለ ታውቃላችሁ? ይሄ በቃ የእግዚአብሔር ፍቃድ ነው። አሪፍ መሸሸጊያ እኮ ነች። እንደ እግዚአብሔርና ሰይጣን ለሰው ልጅ አሪፍ መሸሸጊያ የለም። Excuse ላምጣ ካልክ excuse አለ። ቻይና ጋር ግን excuse የለም ወይ ቀይ ምንጣፍ ማንጠፍ የለም። Immediately ወደ ጉዳዩ ነው የሚገባው። እነዚህ ግን በ excuse ነበረ የነበሩት። ያም ሆኖ በዚህ አደጋ ላይ የሜክሲኮ የአደጋ ተጠሪዎች ተወርውረው ነው የመጡት ከሜክሲኮ እና በዚህ ዘመቻ ላይ ተሳትፈዋል። ብዙም ህዝብ አድነዋል። Paradox ኡ ግን የአሜሪካ መንግስት የእሱን አቧራ የሚያጸዱለትን ሜክሲካኖች ከሀገር ለማባረር በ ICE፣ Immigration Customs Enforcement የሚባለው ዘመቻ ይካሄድ ነበር በሜክሲካኖች ላይ። የሜክሲካን የአደጋ ጊዜ ተጠሪዎች ግን ተወርውረው መጥተው ቴክሳስን እየታደጓት ነበር። Imagine ይህ መንግስት immigrant ኦችን ከቦታቸው ለማስነሳት፣ ለመያዝ፣ እንግዲህ immigrant የሚኖረው አንድ ቦታ አይደለም። ልክ አደጋ ሲደርስ በአንድ ቦታ ላይ ይደርሳል። ግን ይሄኛው scattered ሆነው የሚኖሩትን ሰዎች አድኖ ለመያዝ ICE ጊዜ አልፈጀበትም። የአሜሪካ ፌዴራል መንግስቱ ጊዜ አልፈጀበትም። እነዚህ ሰዎች hard worker ኦች ናቸው። በእርሻ ቦታ ላይ የተሰማሩ ናቸው። በተለያየ ሬስቶራንት፣ በጽዳት፣ በጓለሞታ ኢንስቲትዩት ሁሉ ከፍተኛ ስራ የሚሰሩ ናቸው። ወረቀት የላችሁም በሚል፣ ህጋውያኖች አይደላችሁም በሚል ግን ዘመቻውን ሲያካሂዱ ጊዜ አልፈጀበትም። ለዚህ አደጋ በጀት እኮ አለው መንግስት። ግን ምን ያህል superficial እንደሆነ የአሜሪካ መንግስት የሚያሳየን። የሚደንቀው እነዚህ Proud Boys የሚባሉት ቴክሳስ የሚኖሩት Patriotic Front የሚባሉ አሉ። የቴክሳስ nationalist የሚባሉ አሉ። ትልልቅ ቦታ ያላቸው የት ሄዱ? በዚህ ሰዓት የእነሱ ሀገር ወዳድነት እንዴት አልታየም? ቁጭ ብለው ቴሌቪዥን እያዩ ነበር። በእርግጥ በጣም ብዙ ቁጭ ካለ እኮ የሰው ልጅ ይሰባል እና ወፍረው ነበር ማለት ነው። መነሳት አልቻሉም። ወይ ኢንተርኔት እያዩ ነበር አደጋውን። ቦታቸው የት አለ? ያ ጀልባ ለዚህ አደጋ እንዴት አልደረሰም? እነዛ የቴክሳስ ኩሩ ዜጋዎች ለህዝባቸው አልሆኑም። እና የአሜሪካ superficiality ይሄንን ነው የሚመስለው። ምክንያቱም አሜሪካኖች አንድ አባባል አላቸው። "Whatever happen in America, don't blame America, blame Canada" ይላሉ። ለዛሬ ያለኝ ይሄ ነው። አመሰግናለሁ። መልካም ቀን።